አምስት ከተሞች ለንጹህ መጠጥ ውሃ ፕሮጀክቶች የሚውል የ302 ሚሊዮን ብር ስምምነት ተደረገ። ስምምነቱ በኦሮሚያ ክልል በኮምቦልቻ ከተማና በደቡብ ክልል በሚገኙት ሻንቶ፣ ቦኢ፣ ቀባዶና ገደብ ከተሞችን የንጹህ መጠጥ ውሃ ተጠቃሚ የሚያደርግም ነው። ስምምነቱም በውሃ ልማት ፈንድ ጽሕፈት ቤትና በከተሞቹ የውሃ ቦርድ ሰብሳቢዎች መካከልም ነው የተደረገው። የንጹህ መጠጥ ውሃ ፕሮጀክቶቹ ወጪም ከአውሮፓ ህብረት፣ አውሮፓ ኢንቨስትመንት ባንክ፣ ከፈረንሳይና ጣሊያን መንግስታት በብድርና ድጋፍ የተገኘ ነው ተብሏል። የእነዚህ አምስት ከተሞች የንጹህ መጠጥ ውሃ ፕሮጀክቶችም ከዓመት በፊት 24 ከተሞችን በአንድ ላይ በማቀፍ የንጹህ መጠጥ ውሃ ተጠቃሚ ለማድረግ የተጀመረው ስራ አንድ አካል መሆኑም ተገልጿል።
የተመረጡት 24 የሆኑ መካከለኛና አነስተኛ የሚባሉ ከተሞች የተመረጡት ከኦሮሚያ ነበረ። እንደዚሁም 14 አካባቢ የሚሆኑት ከደቡብ፣ የተቀሩት ከትግራይ የተውጣጡ ናቸው። ስለዚህ በዛ መሰረት በአንድ ፓኬጅ የሚፈጸም ነው የሚሆነው። የዛ አካል የሆነው ከአሁን በፊት 12ቱ ከተሞች ጋር ስምምነት ፈጽመን አፈጻጸሙ በተለያየ የአፈጻጸም ደረጃ ላይ ነው የሚገኘው። ዛሬ የጨመርናቸው አምስቱ የነዚህ አካል ናቸው ማለት ነው። በ2 ዓመት እናጠናቅቃለን የሚል ፕሮግራም ነው ያለን።
ከዚህ ቀደም በከተሞች ከተገነቡት የንጹህ መጠጥ ውሃ ፕሮጀክቶች ልምድ በመውሰድ እነዚህ አዲስ ፕሮጀክቶች ወደ ስራ ከገቡ በኋላ እንዳይጓተቱ የውሃ መስኖና ኤሌክትሪክ ሚኒስቴር ተገቢውን ክትትልና ድጋፍ አደርጋለሁ ብሏል።
የ15 ከተሞችና አምስት ከተሞችም ሲሰሩ መጀመሪያ ሲጀመርና ከጊዜ ወደ ጊዜ ያለው ሁኔታ ተመሳሳይ አልነበረም። አቅም እየተገነባ ሲሄድ፣ በስራ ሂደት ውስጥ በሚገጥሙ ችግሮች ችግር እየተፈታ ሲሄድ፣ አቅም በዛው እየተገነባ በሚሄድበት ሰዓት የተሻለ አፈጻጸም እየተመዘገበ የመጣበት ሁኔታ ስላለ ይሄ ደግሞ አሁን ሌት ለመጡት ከተሞች በጣም ጠቃሚ ትምህርት ነው ብለን ነው የምንወስደው።
የዘገበው ሪፖርተራችን ዮሐንስ ፍሳ ነው።